ተመልካቾች እንደምን ዋላችሁ። የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። በሀገሩ ዜናዎች ጀምራለሁ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያስቀመጠው የፋይናንስ አሰራር ልምድ ያላቸው ተጫዋቾችን ለማቆየት ጫና ቢያሳድርብንም ታዳጊዎችን ተጫዋቾችን ለመሞከር መልካም አጋጣሚን ፈጥሮልናል ሲል የባህር ዳር ስፖርት ክለብ አስታወቀ። ክለቡ በቀጣይም የሀገሪቱን የእግር ኳስ ሕጎች በማክበር ክለቡን የመገንባት ስራ እንደሚያከናውን የክለቡ ምክትል ቦርድ ሰብሳቢ አቶ ቶማስ ታምሩ ተናግሯል። መልሰው ጥበቡ።
ሐዋሳ ከተማ versus ባህር ዳር ከተማ።
በኢትዮጵያ ፕሪምየር ሊግ እየተሳተፈ የሚገኘው ባህር ዳር ከተማ ስፖርት ክለብ በተጠናቀቀው የ2017 ዓ.ም የኢትዮጵያ ፕሪምየር ሊግ ጥሩ ተፎካካሪ ሆኖ በሊጉ ሶስተኛ ሆኖ አጠናቋል። አክሲዮን ማህበሩ ያስቀመጠውን የፋይናንስ አሰራር በመከተላችን ብንጎዳም መልካም ነገር አግኝተንበታል ሲሉ የባህር ዳር ከተማ ስፖርት ክለብ ምክትል ቦርድ ሰብሳቢ አቶ ቶማስ ታምሩ ተናግረዋል።
እኛ የፋይናንስ አሰራርን ተከትለን በመስራታችን አንድ ከፋይናንስ አኳያ ክለባችን ከፍተኛ ወጪ እንዳያወጣ መታደግ ችለናል። ሁለተኛ ደግሞ በሌላኛው side ሲታይ ግን ከውጤት አኳያ ራሱን የቻለ ተጽዕኖ ፈጥሮብናል ብለን ነው እኛ የምንገመግመው። ሀገሪቱ ላይ ያሉ ደህና የሚባሉ ተጫዋቾች ናቸው። በከፍተኛ ክፍያ ነው ወደ ሌሎች ክለቦች የሄዱት ማለት ነው። እንግዲህ እነዛ ክለቦች አሁን ላይ ተቀጠው እያየን ነው። የእኛ ልጆች በብዛት የሄዱባቸው ክለቦች ተቀጠው ከፋይናንስ አሰራር አኳያ እንግዲህ ሰሞኑን እንደሰማችሁት የተቀጡበት ሁኔታ ነው ያለው ማለት ነው። እኛ ያንን አሰራር ጥሰን ልጆችን አስቀጥለን ቢሆን ኑሮ ተቀጭ ምን ሆነውና ተጎጂ ምን ሆነው የእኛ ክለብ ነበር ማለት ነው።
በፕሪሚየር ሊጉ በዋንጫ ፉክክር ውስጥ የነበረው ባህር ዳር ከተማ ስፖርት ክለብ በመጨረሻዎቹ ሳምንታት በጥንካሬው መዝለቅ አልቻለም ያሉት አቶ ቶማስ ልምድ ያላቸው ተጫዋቾች ከክለቡ መውጣታቸውና ቅድሚያ ለታዳጊዎች መስጠታቸው እንደነበረ ገልጸዋል።
አሁን ታላላቅ ተጫዋቾች ናቸው። ቅድም እንዳልኩት ረዥም ልምድ ያላቸው፣ እኛ ቡድን ላይም ደግሞ ብዙ ጊዜ ቆይተው በደንብ ከቡድኑ ጋር እየተዋሃዱ የነበሩ ልጆች ናቸው። በክፍያ ስርዓቱ ምክንያት ለቀው እንዲሄዱ ማለት ነው። ነገር ግን የነሱ ልምድ የነሱ አቅም ቡድኑ ላይ ቢኖር የበለጠ በውጤት በኩል የሚያሳድረው ፋይዳ ይኖር ነበር። የነሱ አለመኖር ግን ያው ቡድናችን እንደምታዩት ነው። ታዳጊዎች ላይ ትኩረት አድርጎ መስራት ቡድንን ለመገንባትም ትልቅ አስተዋጽኦ አለው። ያኛውን ያልነው እኛ ከልምድ አኳያ ነው። በደንብ ያመጡት ለውጥ አለ። አንደኛ ለሌሎቹ ተሞክሮ የሚሆን ነገር ለማሳየት ችለናል። በታዳጊዎች ይህንን ሊግ መጫወት እንደምንችል፣ ተኪ ማፍራት ላይ ትኩረት አድርገን መስራት እንደምንችል ያሳየንበት አንድ ሁኔታ አለ። እነዚህ ልጆች ደግሞ እድል ከተሰጣቸው ተወዳዳሪ አቅማቸውን በቦታቸው ማሳየት የሚችሉ ልጆች እንዳሉም እድል የከፈትንበት ነው።
ባህር ዳር ከተማ እግር ኳስ ክለብ በቀጣይም ይህን አሰራር አጠናክሮ ይቀጥላል ሲሉ ምክትል ቦርድ ሰብሳቢው አቶ ቶማስ ሀሳባቸውን ሰንዝረዋል።
አሁንም የባህር ዳር ከተማ ስፖርት ክለብ ከአገሪቱ መተዳደሪያ በተለይ ከእግር ኳሱ ጋር በተያያዘ የመተዳደሪያ ሕጎችን በተስማማንበት ልክ ተፈጻሚ ነው የምናደርግ። ከፋይናንስ አሰራር ይሁን ከአጠቃላይ ከተጫዋቾች ዝውውር አኳያ ይሁን በአጠቃላይ የሚወጡ ሕጎችን ተግባራዊ አድርገን ነው እኛ ሕጋዊ በሆነ መንገድ ቡድናችን የምንገነባው ማለት ነው እንጂ ልክ ከዚህ በፊት አሁን በቅርቡ እንደተቀጡ ክለቦች እኛም የፋይናንስ አሰራሩን ጥሰን ያልሆነ ውዥንብር ውስጥ የምንገባበት ሁኔታ አይኖርም። የፋይናንስ ስርዓቱን አክብረን ለታዳጊዎች priority ሰጠን ቡድናችን እንገነባለን ብለን ነው አቅደን እየሰራን ያለን።
ኢትዮጵያውያን አሰልጣኞች ከሀገር ውጭ የማሰልጠን እድል እንዲያገኙ ራሳቸውን በተግባቦትና በቋንቋ ማሳደግ አለባቸው ሲል የአልሂላሉ ምክትል አሰልጣኝ አዲስ ወርቁ ተናግሯል። አሰልጣኞች ከሀገር ወጥተው ማሰልጠን መቻላቸው ደግሞ ለተጫዋቾች የፕሮፌሽናልነት እድል አስተዋጽኦ ከፍተኛ ነው ብሏል። ዳናይስ ተጨማሪውን እንደሚከተለው ታቀርበዋለች።
ከሀገር ወጥቶ የአሰልጣኝነት እድልን ከጊዜ ወደ ጊዜ ኢትዮጵያውያን አሰልጣኞች በግል ጥረታቸው በመጠቀም እያሰለጠኑ ይገኛሉ። አሁንም ግን አሰልጣኞቻችን ወጥተው የማሰልጠን እድሉን ማግኘት ላይ ውስንነቶች ይታዩባቸዋል። በተቻለ መጠን የሚገኙ ትንንሽ ተስፋዎችን ሳይንቁ መሞከርም ተገቢ ነው ብሏል የሱዳኑ አልሂላል እግር ኳስ ክለብ ምክትል አሰልጣኝ አዲስ ወርቁ።
ከትንሽ መጀመር ነው። በምንም ረገድ በቃ አጋጣሚ ካለ፣ በቅርብ በሚባል ጎረቤት ሀገር አጋጣሚ ካለ ከዛም ጀምሮ ራስን challenge ማድረግ፣ በራሱ በሌላ አካባቢ መስራት በራሱ የሚሰጠው እውቀት experience አለ። እና ለምሳሌ ጥቀስና ኬንያ ጥሩ opportunity ቢገኝ፣ ለምሳሌ ኢትዮጵያ አሰልጣኝ ያን opportunity ቢያገኝ፣ ያን opportunity ቢጠቀም፣ ወይም ሩዋንዳ ብንል፣ ኡጋንዳ ብል፣ ታንዛኒያ፣ እንደዚህ አይነት አጋጣሚዎች ቢኖሩ እነዛ በራሳቸው የሚፈጥሩት መሰላል ይኖራል። ስለዚህ በዛ አካባቢ ላይ ጥሩ ውጤት የሚያመጣ ከሆነ ቀጥሎ የሚቀጥለውን step ያን connection ይፈጥራል። ከብዙ ሰዎች ጋር የመገናኘት ነገር ይኖራል።
ኢትዮጵያውያን አሰልጣኞች ከሀገራቸው ወጥተው ወደ ሌሎች የአፍሪካ ሀገራት ተጉዘው ማሰልጠናቸው ደግሞ ተጫዋቾቻችንን ወደ ፕሮፌሽናልነት መንገድ ለማስገባትም ጥቅሙ የጎላ ነው። በሌሎች የአፍሪካ ሀገራት ክለቦችንም እምነት ማሳደርም ይችላሉ ብሏል።
በተጫዋቾችም እንደገና ካልሽ ሊጋችን ብዙ ማንም እያየው አይደለም።
ለእኔ ማለት ነው። ምንም ማንም እያየው አይደለም ስልሽ፣ አዎ የዲኤስቲቪ መምጣት ለሊጋችን በራሱ የሚሰጠው ነገር አለ። ግን ምንም ያን ያህል ትልልቅ የሚባሉ agent ኦች ወይም ደግሞ እንደዚህ ወኪሎች ወይም ደግሞ የሌሎች ቡድኖች መጥተው እያዩት አይደለም ሊጋችንን። ብዙ ሌሎች ሀገራትን ብታይ በጣም ሊጎቻቸው በጣም ይተያያሉ እና ተጫዋቾችን በጣም interest አላቸው። እዛ ሊግ ላይ ተጫዋች ለመውሰድ ብዙ interest አላቸው እና ያን interest ማምጣት ያን connection መፍጠር አለብን ብዬ አስባለሁ። እና ያ ደግሞ አንዱ connection የሚፈጠረው ምንድነው? ኢትዮጵያውያን አሰልጣኞች እድል ቢያገኙ በተለያዩ የአፍሪካ ሀገራት ኢትዮጵያውያን ተጫዋቾችን የመውሰድ ነገር ይኖራል እና ኢትዮጵያዊ አሰልጣኝ በጎረቤት ሀገራት ወይም ደግሞ በተሻለም በትልቅ ሀገርም ያን እድል ካገኘ ኢትዮጵያውያን ተጫዋቾችን የመሳብ ነገር ስለሚኖር ከዛ በኋላ ያ trend ይመጣል። ኢትዮጵያውያን አሰልጣኞች okay ይችላሉ፣ አቅሙ አላቸው። መጀመሪያ በአእምሯቸው ላይ ካለው ነገር ተቃራኒ እንዲሆን ማለት ነው።
እድሉን አግኝተው የሚሄዱ አሰልጣኞችም የቡድን ስራ በሚጠይቀው እግር ኳስ ውስጥ የራሳቸውን አሰልጣኝነት እድል ካገኙም በኋላ ሌሎች አሰልጣኞችን ከሀገራቸው ወጥተው የማሰልጠን እድል እንዲያገኙም ክህሎታቸውን ማስመስከርና በሌሎች እምነት ሊያሳድሩ ይገባል ብሏል አዲስ ወርቁ።
እኔ አሁን ምክትል አሰልጣኝ ነኝ በሂላል። ግን ለምሳሌ ወደፊት የተሻለ ደረጃ የምትደርሺ ከሆነ ምንድን ነው የሚሆነው? ምክትል አሰልጣኝ የራስሽን staff የማዋቀር ነገር ይኖራል። ለምሳሌ ኢትዮጵያዊ አሁን ለምሳሌ እኔ ለምሳሌ ወደፊት አጋጣሚዎች ቢኖሩኝ፣ እድሎች ቢኖሩኝ ለምሳሌ ኢትዮጵያዊ ምክትል አሰልጣኝ የማምጣት ይኖራል። ሌሎችም የአካል ብቃት አሰልጣኝ ወይም የ performance analyst ም ሊሆን ይችላል። እነዚህን የማምጣት ሲሆን አብረሽ እንትን የማለት ነገር ይኖራል። ምክንያቱም staff አብሮ የማደግ ነገር፣ አብሮ የመማር ነገር ይኖራል።